ኢትዮጵያና ኤርትራ በዓለም ዝቅተኛ ሰላም ካላቸው ሀገራት ተርታ ተመድበዋል ተብሏል። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱን የዓለም ሀገራት የሰላም ሁኔታ በመዘርዘር መካተቱ ታይቷል። የአውሮፓ 2025 Global Peace Index ን በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በመገምገም ሪፖርት ላይ ኢትዮጵያና ኤርትራን ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ አስቀምጧል ተብሏል። ኢትዮጵያ ከ133 ሀገራት 25ቱን በመቅደም በ138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ በ132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ግምገማ እንደዚሁም በተካተቱ 44 የአፍሪካ ሀገራት መካከል ኢትዮጵያም 36ኛ ስትሆን ኤርትራ ደግሞ 32ኛ ተብላለች። በዚህም ግምገማ ከተካተቱ ሀገራት መካከል ኢትዮጵያና ኤርትራ በ25 ከፍተኛ ዓለም አቀፍ የሰላም ዝርዝር ውስጥ ዝቅተኛ ሰላምን ያስመዘገቡ ሀገራት ለመባል ችለዋል። የዓለም የሰላም ዝርዝር የዓለም ሀገራት ሰላም 23 አመልካቾች ተጠቅሞ የሀገራትን የጸጥታና የመረጋጋት ሁኔታ እንደሚገመግም ይታወቃል። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው ሀገራቱ ካላቸው ማህበራዊ ደህንነት፣ ከሀገራቸው ውስጥ የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር እንደሆነ ይታወቃል። የ25 የዓለም ሰላም ዝርዝር ሪፖርት በኢትዮጵያና ኤርትራ ሰላም የታዩ ጉልህ ፈተናዎችን አስቀምጧል ተብሏል። በ20 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት፣ በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በሀገሪቱ ውስጥ ያለው የሰላም ማሽቆልቆል ሪፖርቱን አሳይቶታል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱት አለመረጋጋቶች ጋር ተዳምሮ ለጅምላ መፈናቀል፣ ሰላማዊ ቀውሶች እንደዚሁም መጠነ ሰፊ የጸጥታ ችግሮች አስከትሏል የተባለ ሲሆን ይህም የሀገራቱን መረጋጋትና የሰላም ሁኔታ በእጅጉ የጎዳው ነው ተብሏል። ከትጥቅ ግጭቶች ባሻገር ኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑን በሪፖርቱ አጠቃለዋል። ግጭቶችን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎችም የተደረጉ ጥረቶች ደካማ፣ ያልተጠናቀቁ መሆናቸው ጭምር ተሰምቷል። የኢትዮጵያ መንግስት በሰላማዊ ድርድሮች ላይ መጠነኛ መሻሻል ቢያሳይም የውስጥ ልዩነቶችን በመቆጣጠር በየአካባቢው ያሉ ግጭቶችን መፍታትና ዘላቂ መረጋጋትን ማረጋገጥ ባለመቻሉ ሀገራቱ ለከፍተኛ የግጭት ስጋት እንድትጋለጥ ምክንያት ሆኗል ተብሏል። ኤርትራን በተመሳሳይ ሀገሪቱ ላለፉት 3 አስርት ዓመታት በበላይነት በመራው አምባገነን አስተዳደር በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች የተነሳ በዓለም የሰላም ዝርዝር በዚሁ ላይ ደካማ አፈጻጸም አሳይታለች ተብሏል። ሀገራቱ በዓለም ላይ ካሉ እጅግ አፋኝ ሀገራት አንዷ ሆና መቀጠሏ የጠቀሰው ሪፖርቱ የፖለቲካ ነጻነቶች ውስብስብነት፣ የግዳጅ ውትድርናን አገልግሎቶችና የዘፈቀደ ስራዎች በስፋት በሀገሪቱ እንደሚካሄድም ተጠቅሷል። እነዚህ የውስጥ የፖለቲካ እንደዚሁም ደግሞ ሌሎች የዲሞክራሲ መሻሻያ ሁኔታዎች ለሕዝብ የላቀ ነጻነት የሚደረገውን ማንኛውንም ጥረት በመደገፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት አስተዋጽኦ አለው ተብሏል።